تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. صمنا أياما أحلى الأيام.
أعوذ بالله من الشيطان الرجيم. يا أيها الذين آمنوا أطيعوا الله ورسوله ولا تولوا عنه وأنتم تسمعون. ولا تكونوا كالذين قالوا سمعنا وهم لا يسمعون. إن شر الدواب عند الله الصم البكم الذين لا يعقلون. ولو علم الله فيهم خيرا لأسمعهم، ولو أسمعهم لتولوا وهم معرضون. يا أيها الذين آمنوا استجيبوا لله وللرسول إذا دعاكم لما يحييكم، واعلموا أن الله يحول بين المرء وقلبه وأنه إليه تحشرون. واتقوا فتنة لا تصيبن الذين ظلموا منكم خاصة، واعلموا أن الله شديد العقاب. واذكروا إذ أنتم قليل مستضعفون في الأرض تخافون أن يتخطفكم الناس فآواكم وأيدكم بنصره ورزقكم من الطيبات لعلكم تشكرون.
ሰላም አለይኩም ወራህመቱላሂ ወበረካቱ። እንኳን ለ1443ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። ይህ ፕሮግራም በሀሩን ሚዲያ ተዘጋጅቶላችሁ በጄሉ ቲቪ ወደ እናንተ እየቀረበ የሚገኝ ልዩ የኢድ አልፈጥር የመዝናኛ ፕሮግራም ነው። እንግዲህ ፕሮግራማችን እንደዚህ ባማረ ድምፅ በቁርአን ተጀምሯል። እዚህ ዙሪያዬ ላይ almost ማለት ይቻላል ሁሉም አዳዲስ ነገሮችን በመፍጠር ላይ የሚገኙ እንግዶች ናቸው አብረውን ያሉት። ወንድማችን በቁርአን የጀመረልን ወንድማችን ወንድም ኢብራሂም እንግዲህ በቅርቡ በዱባይ ሀገር በተደረገው የቁርአን ውድድር ተካፍሎ ኢትዮጵያን ካስጠሩ ያስጠራ ብርቅዬ ወንድማችን ነው። ሌሎቹም እዚህ ጋር እንግዲህ አዳዲስ ነገሮችን ለዚች ሀገር አዳዲስ ፈጠራዎችን በመፍጠር ላይ የሚገኙ፣ እዚህ አጠገቤ ደግሞ የራሳቸውን አዲስ brand ፈጥረው እነሱ ደግሞ ከመፍጠር አልፈው ደግሞ ወደ ምርትና ወደ ገበያው ገብተው የራሳቸውን ጥቅም ያስጠበቁ ወንድሞች አሉ። ከነዚህ ወንድሞቻችን ጋር እንግዲህ እጅግ በጣም ያማረ ጣፋጭ ቆይታ እንደሚኖረን በጣም ባለሙሉ ተስፋ ነን። ይህም ፕሮግራም አብራችሁን ሆናችሁ ስለምትከታተሉ እጅግ በጣም እንግዲህ በፕሮግራሙ አዘጋጆችና በሀሩን ሚዲያ ስም እጅግ አድርገን እናመሰግናችኋለን። ወደ ፕሮግራማችን እንግባ።
እንግዲህ ክቡራትና ክቡራን ተመልካቾቻችን፣ ይህ ፕሮግራም እንግዲህ ኢድን በማስመልከት ያዘጋጀነው ልዩ ዝግጅት ነው። እንግዲህ ትኩረትን attention የሚስቡ ስራዎች፣ መሰራት ያለባቸው ስራዎችን የመዘንጋት ሁኔታዎች አሉና ቢያንስ ይህንን ነገር ጀምረን ወደፊት እንዴት መሄድ እንዳለበት ጭብጥ የምንይዝበት ፕሮግራማችን ነው። እንግዲህ ቀደም ሲል ባልደረባዬ እንዳነሳ ብዙ ነገሮችን የምናነሳ ነው የሚሆነው። እንግዲህ ብዙ እንግዶችን ይዘናል።
ከእነሱ ጋር ቆይታ እናደርጋለን። አሁንም ከኛ ጋር እንድትቆዩ በአክብሮት እንጋብዛችኋለን። ወደ እንግዶቻችን እንለፍ እስኪ።
ወደ መጀመሪያው ፕሮግራማችን ስንሄድ እንግዲህ የመጀመሪያው ፕሮግራማችን የሚሆነው እነዚህ አራት የፈጠራ ባለሙያዎች ራሳቸውን ያስተዋውቃሉ። ወደ እነሱ ከመሄዳችን በፊት ግን መጀመሪያ ፕሮግራሙን በቁርአን የከፈተልን ወንድም ራሱን ያስተዋውቅልንና ወደ ሌሎቹ እንሄዳለን ማለት ነው።
ስሜ ኢብራሂም ኻሊዲን መሐመድ እባላለሁ። ያው ከዚሁ ከአዲስ አበባ ነው የመጣሁት፣ ከኮልፌ አካባቢ ነው። እና አላህ ሱብሓነሁ ወተዓላ ወፍቆኝ በዚህ አመት እቺን ታላቅ ሀገር ወክዬ የቁርአን ውድድር በረመዳን ዱባይ በተካሄደው 25ኛው ዙር የቁርአን ዓለም አቀፍ ውድድር ላይ ለመሳተፍ በቅቻለሁና እዚህ ፕሮግራም ላይ በመሳተፌ በጣም ደስ ብሎኛል። በዚሁ ደግሞ ብዙ ነገር እንደምጠቀም ተስፋ አለኝ። ያው ከቁርአን ጋር በተያያዘ ሁላችንም የሚነካና ሁላችንም የሚያጠቃልል ነገር ነውና ከቁርአን ያለን ግንኙነት ረመዳን እንዳጠናከረው ሁላ ከረመዳን በኋላ ደግሞ ይበልጥ ተከታታይነትና ቋሚነት ያለውን ፕሮግራም በመያዝ ሁላችንም ከቁርአን ጋር ያለን ግንኙነት እንድናጠናክርና በመተግበርም ወደ እሱ በመጥራትም እሱን በህይወት በመኖር ደስታን እንድናገኝ ጥሬን አስተላልፋለሁ። ወጀዛኩሙላሁ ኸይር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው ስሜ ሙሳ ከድር ይባላል እና ከትምህርቴና ከዲኔ ጎን ለጎን ደግሞ የተለያዩ ስራዎችን መስራት ያስደስተኛል። በሁለት ዘርፎች ነው እኔ ስራ የምሰራው። የመጀመሪያው በስነ ፈለክ ወይም astronomy በምንለው ዘርፍ የተለያዩ ነገሮችን ማድረግ ደስ ይለኛል። የ Ethiopian Space Science Society አምባሳደርም በ2017 ነበርኩኝ። ከዛ በተጨማሪ ደግሞ የተለያዩ lecture ኦችን ሰጥ ነበር አዲስ አበባ 5 ኪሎ ዩኒቨርሲቲ አካባቢ። በ space science ይህን ያህል ነገር ሰርቻለሁ ማለት እችላለሁ። ከዛ በተጨማሪ ደግሞ አሁን ማሳትመው ፎርሙላ አለ፣ ራሴ የሰራሁት ፎርሙላ ነው። ከዛ በተጨማሪ ደግሞ ያው በሁለተኛው ዘርፍ ስመጣ የተለያዩ የፈጠራ ስራዎችን መስራት በትርፍ ሰዓት ያስደስተኛል። ከሰራቸውም የፈጠራ ስራዎች መካከል drone፣ vacuum cleaner፣ wireless charger፣ ሰውነታችንን ማሳጅ የምናደርግበት massager የመሳሰሉት በዋናነት ተጠቃሽ ናቸው። ያው አመሰግናለሁ።
ስሜ ኡስማን በላይ ይባላል። የ12ኛ ክፍል ተማሪ ነኝ። ከትምህርቴና ከዲኔ ጎን ለጎን ደግሞ የፈጠራ ስራዎችንና እንዲሁም በሳይበር ዘርፍ የተወሰነ ስራዎችን ሰርቻለሁኝ። እስካሁን ከ22 በላይ የፈጠራ ስራዎች አሉኝ። እነሱም በ security እና በተለያዩ ዘርፎች የሰራኋቸው ስራዎች ናቸው። እንዲሁም ችግር ይፈታሉ ብዬ ያሰብኳቸውን ነገሮች እስካሁንም ሳከናውን ቆይቻለሁኝ። አሁን ላይ ደግሞ በኢንሳ ወይም በ Information Network Security Administration በ Cyber Talent ማዕከል እየሰራሁ እገኛለሁኝ። በተጨማሪም ስቶን ፓወር ጋራ እና የተለያዩ ድርጅቶች ጋራ አብሬ በአንድ ላይ በመስራት እገኛለሁኝ። ይሄ ነው።
ብስሚላህ አልሐምዱሊላህ ሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢብራሂም አሊ ይባላለሁ። በአዲስ አበባ ዩኒቨርሲቲ የሁለተኛ ዓመት የ pre engineering ተማሪ ነኝ። እስከ ዛሬ ከዲኒና ከትምህርት ጎን ለጎን የተለያዩ የፈጠራ ስራዎችንና ኸጥን የመሰሉ የእጅ ስራዎችን እሰራለሁ። እስከ ዛሬ 28 ያህል የፈጠራ ስራዎች አሉኝ። እንዲሁም ሶስት ድሮኖችን ሰርቻለሁ። አሁን ደግሞ አራተኛ ድሮኔን እየሰራሁ እገኛለሁ እና ለየት ያለ አራተኛ ድሮኔን ነው እየሰራሁ ያለሁት አሁን። እና ከትምህርቴና ከፈጠራ ጎን ለጎን ደግሞ ሌላ የሚሰራቸው ኸጥና የተለያዩ በእጅ የሚሰሩ ጌጣጌጦችን እሰራለሁ ማለት ነው። አመሰግናለሁ።
ቢስሚላህ፣ ፋሩቅ ሙባረክ እባላለሁ። በሙያ የአውሮፕላን ጥገና ባለሙያ ነኝ። ኢትዮጵያ አየር መንገድ ወደ 13 ዓመት አካባቢ ሰርቻለሁ። የሞተር ጥገና ላይ 3D printing ላይ እሰራለሁ። ከ 3D printing ጋር በተያያዘ ኮቪድ ጋር በተያያዘ የተለያዩ face shield ኦችን፣ ventilator valve ኦችን ሰርተን ለተለያዩ ሆስፒታሎች ሰጥተናል። ብዙ ስራዎች ሰርተናልና አሁን ላይ Next 3D Studio የሚባል ከጓደኛዬ ከመሀመድ ጀማል ጋር ሆነን የከፈትነው የ 3D farm አለ። ይህ farm አዲስ አበባ ውስጥ የመጀመሪያ የሆነ በጣም ብዙ ፕሪንተር ያሉበት ትልቅ 3D farm ነው። በስራችን አብዛኛው innovation ኦችን assist ማድረግ ነው። የተለያዩ ነገሮችን architectural ሞዴሎችን፣ medical ሞዴሎችን እንሰራለን። የመጀመሪያ የሆነ በኢትዮጵያ ነው።
እሺ፣ ቢስሚላህ፣ አሰላሙ አለይኩም። መሐመድ ጀማል እባላለሁ። በሙያ ደረጃ computer science masters ያለኝ ሲሆን በንግዱም ዘርፍ የተሰማራው በቴክኖሎጂ ዘርፍም ከፋሩቅ ጋር ከጓደኛዬ ጋር አብረን Next 3D Studio፣ near future ደግሞ Next 3D ቴክኖሎጂ ብለን innovation ኑን ወደ ላቀ ደረጃ የሚመጡ ተመራማሪዎችን፣ እንደዚህ ታዳጊ ታዳጊ ተመራማሪዎችን ወደፊት ለሚያጋጥማቸው issue ዎች support በማድረግ እነሱን በበለጠ ደረጃ ውጤታማ ሆኖ ሀገራቸውን፣ society ው የሚጠብቅባቸውን መወጣት እንዲችሉ የተቋቋመ ድርጅት ነው። Next 3D እንግዲህ FDM በሚባል ፕላስቲክ ምርቶች የሚሰራ ትልቅ የ 3D farm ነው። ፋሩቅ እንደነገረው ከ30 በላይ ፕሪንተሮች አሉ። ይሄም የሚያመለክተው ምን ያህል ሀገራችን ለለውጥ ዝግጁ እንደሆነችና innovator ኦችን ምን ያህል appreciate እያደረገች እንደሆነ ለወደፊቱም አብረን የምንሰራ ይሆናል። ያው ወንድሞቻችንንም ከጎናችሁ ነን ለማለት ነው።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ስሜ ኸይሩዲን መሐመድ እባላለሁ። የኢብራሂም አባት ነኝ። እኔ በ1432 መካ ላይ Islamic ዩኒቨርሲቲ ተመርቄያለሁ በሸሪያ። አሁን ያው ኢትዮጵያ ውስጥ የዲን ትምህርት በማስተማርና በየክፍለ ሀገሩ እየዞርኩኝ በገጠር በከተማ ዳዋ እያደረግኩኝ እገኛለሁ። ልጆቼንም ደግሞ ወደፊቱ በዘመናዊ ትምህርትም ሆነ በዲን በቁርአን ሂፍዝም ታንጾ እንዲያድጉ ልጆቼንም እያሳደግኩ እገኛለሁ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ስሜ ሺሃብ ሱለይማን ይባላል። የፈጠራ ባለሙያና ስራ ፈጣሪ ነኝ። በዋናነት እኔ አምስት ኢንዱስትሪ ላይ ነው የምሰራው። የመጀመሪያ ኢንዱስትሪ የኤሌክትሮኒክስ ኢንዱስትሪ ነው። ብዙ የኤሌክትሮኒክስ innovation ኖች አሉኝ። ሁለተኛ ደግሞ የኢንተርኔት ኢንዱስትሪ ወይም የሶፍትዌር የምንለው ነው። ሶስተኛው ደግሞ የሮቦቲክስ፣ አራተኛው የ space፣ አምስተኛው የ automotive ናቸው። በእነዚህ ዙሪያ በርካታ startup ኦችን ጀምሬ እየሰራው ይገኛሉ። ከነዛ ውስጥ አራት አሁን actively እየሰራ ይገኛል። የመጀመሪያ የሶፍት የሚባል company ነው። እሱም በሶፍትዌር ዙሪያ ይሰራል። ሁለተኛ ታይተን የሚባል በኢትዮጵያ የመጀመሪያ የ automotive company ነው ማለት ነው። በሀገራችን design ና brand የተመረተ መኪና ነው። እሱን አሁን በቅርቡ ይዘን እንመጣለን። ሶስተኛው አይስታር ይባላል። የኤሌክትሮኒክስ company ነው። አሁን በቅርቡ ስማርትፎን ይዘን እንመጣለን በእኛ brand። አራተኛው ደግሞ ሪካ የሚባል ነው። ሪካ በኢትዮጵያውያንና በአፍሪካውያን የተመሰረተ የቴክኖሎጂ company ነው። አገራችን ውስጥ ያሉት ችግሮችን ለመፍታት የተመሰረተ ነው።
ክቡራትና ክቡራን ተመልካቾቻችን፣ ይህንን ፕሮግራም በቤታችሁ ሆናችሁ እየተከታተላችሁ ያላችሁት እንግዲህ ይህ እንደምትከታተሉት በዙሪያችን በጣም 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 ወጣት የሆኑ፣ ለሀገራቸው በጣም ረጅም ጊዜ መስራት የሚችሉ፣ ረጅም ዓመት ማገልገል፣ አላህ ሀያታቸውን ያቆያቸው፣ ችሎታቸውን በላይ በላይ ይጨምርላቸውና መቆየትና ማገልገል የሚችሉ ወጣት ልጆች የፈጠራ ስራቸውን፣ በነገራችን ላይ እነዚህ ብቻ አይደሉም፣ በርካቶች በየክፍለ ሀገሩ በየከተማው እኛ ያመጣናቸው ለናሙና ነው እንጂ በርካቶች የፈጠራ ስራቸውን እየሰሩ ይገኛሉ። ሁላችንም እንግዲህ ኃላፊነት አለብን እነዚህን ሰዎች የማጉላት፣ የማውጣት፣ እነሱን ከፍ የማድረግና የመደገፍ ስራዎች። ድሮኖች ተሰርተዋል በብዛት፣ ሌሎች የፈጠራ ስራዎች ተሰርተዋል። እነዚህ ስራዎች ሰርተናል ብሎ ማለት ብቻ ዋጋ የለውም። ፋይዳ የሚኖረው ምንድን ነው? እኛ አንድ ስራን ተባብረን ደግፈን ልጆቹ አምርተው መጠቀም ሲችሉ አገራቸውንም መጥቀም ይችላሉ፣ ራሳቸውንም መጥቀም ይችላሉ። ሌሎችም ደግሞ ወደዚህ ወደ ሳይንሱ ዘርፍ እንዲሳቡ በተለይ ለትልቅ ሞራል ይሆናል። በአንድ ወቅት በኢራን በምታብላላው ትልቅ አሁን ማዕቀብ ለዘመናት በተጣለባት የዚህ የኒውክሌር ማብላያዋ አንዱን ሳይንቲስት ገደሉባት። ሲገሉባት 6000 special ተማሪዎች አሉ። እነዚህ በሳይንስ ዘርፍ በተለያየ የሳይንስ ዘርፍ እየተማሩ የነበሩ 6000 ሙሉ ፕሮግራማቸውን ወደ ኒውክሌር ፊዚክስ ነው ያዞሩት። የዚህን ያክል የጠነከረ አብዮት ማዘጋጀት መቻል አለብን እና ሁላችንም በየቤታችን ሆነን ይህንን ፕሮግራም የምንከታተል፣ በቲዩብ ቻናልን በመላው ዓለም ሆናችሁ ይህን ፕሮግራማችንን የምትከታተሉ ተመልካቾቻችን እነዚህን በፈጠራ ስራ ላይ የምናገኛቸውን ወጣቶች ልናበረታታቸው፣ ልንደግፋቸው፣ ከጎናቸው ልንሆን ይገባል መልእክታችን ነው። የመጀመሪያው ፕሮግራማችን የሚሆነው እንግዲህ እኛ ከስቱዲዮ የምንጋብዛችሁ የወንድም ኡስማን በላይ የፈጠራ ስራዎች የሆኑትን ፕሮግራሞች ምን ምን ሰራ የሚለውን ለናሙና የሚያሳይበትን ፕሮግራም ተከታትላችሁ እኛ እዚህ እየተጫወትን እንጠብቃችኋለን። አብራችሁን ሁኑ።
تقبل الله منا ومنكم،
ስሜ ኡስማን በላይ ይባላል። የ12ኛ ክፍል ተማሪ ነኝ። ተወልጄ ያደግኩት በአማራ ክልል በሰሜን ወሎ ዞን ሀራ ከተማ ነው። አሁን ላይ በአዲስ አበባ እገኛለሁኝ። እኔ የፈጠራ ስራ ከትምህርቴ ጎን ለጎን የፈጠራ ስራዎችን እሰራለሁኝ በ innovation ዘርፉ ማለት ነው። እስካሁን ድረስ ከአምስተኛ ክፍል ጀምሮ ወይም ከ2008 አካባቢ ጀምሬ የተለያዩ ስራዎችን ሰርቻለሁኝ። ወደ product የሚወጡ የደረሱ አሉ። ከነዚያም ስራዎች መካከል ዛሬ ሶስቱ እናያለን። በአጠቃላይ ወደ 22 የሚሆኑ ስራዎችን ሰርቻለሁኝ። ከእነሱ መካከል የተወሰኑት እናያለን እና በተጨማሪም በ information network፣ በ information መረብ ደህንነት ኤጀንሲ በ cyber talent ማዕከል ውስጥ እሰራለሁኝ። በተጨማሪም STEM Power ጋር የተለያዩ ፕሮጀክቶችን ሰርቻለሁኝ። አሁንም እየሰራሁ እገኛለሁ ማለት ነው። ዛሬ ከማሳያችሁ ስራዎች አንዱን በኢንሳ በ cyber talent ማዕከል ውስጥ የሰራሁትና በተጨማሪም በ STEM Power የሰራኋቸውን ስራዎች እናያለን ማለት ነው። በመጀመሪያ አሁን ከሰራኋቸው ስራዎች መካከል አንዱኛውና ዋናው የሚለውን አሳያችኋለሁ ማለት ነው። አሁን ስራውን በትንሹ ስናይ እኔ አሁን የዚህን class ሙሉ control አግኝቻለሁ ማለት ነው። ይህን class secure አድርጌዋለሁ። ይህ ከዚህ class ከኔ ውጭ ማንኛውም አካል ቢገባ ለእኔ ስልክ ይደውልልኛል፣ ይጮሃን፣ plus ደግሞ አምፖሉ ይበራል ማለት ነው። ይህን አሁን በተግባር አሳያችኋለሁ ማለት ነው። Normally እኔ አሁን የ PC ን webcam ነው የተጠቀምኩት። Normally prototype ስለሆነ ነው እንጂ በእንትን ደረጃ ሲሆን የራሱ CCTV ካሜራዎችን መጠቀም standardize የሆኑ የራሱን ፕሮቶኮል ጠብቆ የተቀመጡ ካሜራዎች አሉ። እነሱን የምጠቀመው። ለ prototype ግን የራሴን እዚህን ካሜራ ተጠቅሜ ያለሁ ማለት ነው። ይህን ካሜራ ተጠቅሜ እና ሌሎች sensor ኦችን ተጠቅሜ ይህን secure አድርጌዋለሁ house ኡን። ስለዚህ አሁን normally house ኡን ነው secure፣ ይህን class ኡን ነው secure ያደረኩት። አሁን አንዱ ወንድሜ መጥቶ እዚህ ፊቱን በሚያሳይ ሰዓት፣ እኔን አሁን በሚያሳይ ሰዓት ስሜን ያቀኛል። ኡስማን ብሎ ጽፏን፣ ታች true ነው፣ ይህ ሰው ልክ ነው፣ ስሙን አውቀዋለሁ ብሎ ጽፏን ማለት ነው። እሱ በሚመጣ ሰዓት unknown false ብሎ ጽፏን ማለት ነው። አላውቀውም ብሎ ጽፏን ማለት ነው። በዛን ሰዓት system ኡን on ስናደርገው class ኡን ዘግተን እናየዋለን። Class ኡን ዘግቶ በሚገባ ሰዓት ለእኔ እየደወለ ያሳውቀኛል፣ ይጮሃን ማለት ነው። እና አሁን class ኡን secure ላረገው ነው። ስራውን እንዲጀምር እዚህ ጋር on አረገዋለሁ ማለት ነው። On በማረግበት ሰዓት class ኡ secure ሆኗል። ከዛ ማንኛውም አካል በሚመጣ ሰዓት ከኔ ውጭ እየጮኸ ያሳውቃን ወይም ይደውላን ወይም text message እና cloud ላይ ፎቶ እያነሳ ያስቀምጣል ማለት ነው። አሁን class ኡን secure ላረገው ነው። Normally ከእኔ ውጭ ሌላ ሰው የለም ማለት ነው። ከዛ በኋላ እሱ በሚመጣበት ሰዓት ቅድም የነገርኳችሁን እንትኖች ያሳያሉ ማለት ነው። አምፖሉ ይበራን፣ ስልክ ይደውልልኛል። ከዛ በኋላ sound ደግሞ ሲው የሚል ድምጽ ያሰማን ማለት ነው። አሁን normally መምጣት ትችላለህ። ልክ እሱ በሚመጣበት ሰዓት unknown ወይም false ብሎ ጽፎልኛል ማለት ነው። እዚህ ጋር እኔን እዚህ ጋር ደግሞ ኡስማን ብሎ ጽፎልኛል። ልክ በዚህ ሰዓት ወደ server ስለሆነ out ያደርጋን፣ ዜሮና አንድን out በማድረግ የማላውቀው ሰው መጥቷን ብሎ ያሳውቋን ማለት ነው። ልክ እንደምታዩት ለእኔ ስልክ ደወለልኝ ማለት ነው። "Attention, our home is in risk" ብሎ ደወለልኝ ማለት ነው። ስለዚህ በዚህ ሰዓት ቶሎ ቤቱ መገናኘት አለብኝ። በተጨማሪም ደግሞ ቴሌግራም ላይ notification ይልክልኛል ማለት ነው። Capture አድርጎ ያለበትን ሁኔታ capture አድርጎ ይልክልኛል ማለት ነው። ስልክ ይደውልልኛል። ከዛም በኋላ በቴሌግራም እንደነገርኳችሁ እሱን ያደርግልኛል ማለት ነው። አሰራሩን በተወሰነ ሁኔታ ልክ እንዳያችሁት ይመስል ነበረ። Normally ይሄ ስራዬ ይህን ይመስላል። ቀጣይ ደግሞ ወደ ተለያዩ ስራዎች እንገባለን ማለት ነው። አመሰግናለሁ። አንደኛው ስራዬ ቅድም ያሳያችሁን ይመስል ነበረ። መግቢያ ላይ እንደነገርኳችሁ ከ22 በላይ ስራዎች አሉኝ። ከእነሱም መካከል በአካባቢ የሚገኙ እቃዎችን ተጠቅሜ ከ2008 ወይም ከአምስተኛ ክፍል ጀምሬ የሰራኋቸው ስራዎች ናቸው። Highlightly ግን ዋና ዋናዎቹ የሚባሉትን ቅድም ያሳያችሁን ይመስል ነበረ። በተጨማሪም እዚህ ጋር የምናያቸው አሉ። Normally አብዛኛውን ሰዓት የተለያዩ ቦታዎች በተለያዩ ሰዎች ተሰርተዋል። Normally ግን እኔ ትንሽ special አድርጌ የሰራኋቸው እና እስካሁን ወደ product አልወጡም። ቢሰሩም normally የተለያዩ ወንድሞቻችን ሰርተዋቸዋል። ከነዛም በተጨማሪ ልክ እንደዚህ አምፖል እንደምታዩት ማንኛውም ሰው ከማንኛውም ቦታ ሆኖ control ሊያደርገው የሚችል በአራት አይነት መንገድ ይሄ አምፖል ይሰራል ማለት ነው። ከነዛም መካከል ቀንና ማታ ይለያል። ከዛም ደግሞ አካል ጉዳተኛ ሳሎን ሊሆን ይችላል፣ የተለያየ ቦታ ሆኖ ቁጭ ብሎ በስልኩ on off ያደርገዋል። ከዛ ደግሞ እጅ ከሌለው ደግሞ በአፉ ብቻ እንዲታዘዝ የሚያደርገውን ነገር ሰርቻለሁ ማለት ነው። ደግሞ ወደ ላይ ስንመጣ ደግሞ home ኣችንን secure አድርገን ከእሳት አደጋ የምንጠብቅበት ደግሞ እሳት አደጋ መከላከያ ሰርቻለሁ ማለት ነው። እሱንም Smoke ወይም ጭሱን በማፈንፈን ጭስ በዛ አካባቢ ወይም በዛ ቤት አካባቢ ከተነሳ ለእሳት አደጋ ይደውላል፣ ለቤተሰብ አካላት ይደውላል፣ እንዲሁም ይጮሃል። በተጨማሪም ደግሞ የተገጠመለትን ፓምፕ ከውሃ ታንከር ጋር በማገናኘት ቤቱን ራሱን በራሱ እንዲያጠፋ የሚያደርገውን system ሰርቻለሁኝ። ይህና ይህን በተግባር ልናየው እንችላለን። ለ sample ለ highlight ያክል እችን normally normal አምፖል ናት። እችን አምፖል control አረጋታለሁ ማለት ነው። እሱንም በ mobile application አንድ የ mobile application ሰርቼለታለሁኝ። ሁለት ቁጥሮችን ተጠቅሜ አንዱን በሳዘው አንዱን ሳዘው ይሰራል ማለት ነው። Normally on off switch መጠቀም እንችላለን። Normally አሁን ለምሳሌ እኔ ይህን ማብራት ከፈለኩኝ እቺ ዜሮን ቁጥር ተጭኜ send በምልበት ሰዓት እዚህ ጋር በርቷን ብሎ እንትን ያሳየናል ማለት ነው። እዚህ ጋር አንድ በምሰጠው ሰዓት ደግሞ ጠፍቷን ብሎ ይጽፍልናል ማለት ነው። እዚህ ጋር እንደምታዩ ጠፍቷን። ከፈለኩኝ ደግሞ ዜሮን ተጭኜ send እለዋለሁ ማለት ነው። እዚህ ሰዓት ደግሞ በርቷን ብሎ ይጽፍልኛል ማለት ነው። ላምፖ እንደምታያት በርታለች ማለት ነው። ከፈለኩ አሁንም ማጥፋት እችላለሁኝ። ይህ እንዳለ ሆኖ normally ይሄ በሁለት አይነት መንገድ ነው፣ limit እና unlimited ነው። ማንኛውም የፈለግንበት ሀገር ሆነን በ normally በ SIM card በመጠቀም ማዘዝ እንችላለን። ከዛ በተጨማሪ ደግሞ ልክ ቤታችን ዙሪያ ሆነን ቤታችን ሄክታር የሚሸፍነውን ያህል መጠቀም እንችላለን ማለት ነው። እስከ 200 ወይም እስከ 100 ሜትር expand አድርገን መጠቀም እንችላለን ማለት ነው። ይህ አካል ጉዳተኞች ወይም ክራንች ላይ ያሉ ሳይንቀሳቀሱ ሊጠቀሙበት የሚችል ስራ ነው። ይህ highlight የሆነ ስራ ነው። Normally እንደነገርኳችሁ በተለያዩ ሰዎች ሰርተዋል። ወደ product የሚቀየርበት መንገድ ግን እስካሁን አልተፈጠረም። እሱን እየተንቀሳቀስኩ ነው ያለሁት። በተጨማሪም ደግሞ እዚህ ጋር smoke sensor አለ። ይህም smoke sensor እና በተጨማሪ ደግሞ ከዛሬ 3 ዓመት ወይም 4 ዓመት በፊት ነው እነዚህን ስራዎች የሰራኋቸው። Normally ያለሁበትን ቦታ ወስኖት ወደ ሚዲያ ወይም publicly ባላወጣቸውም ይህን ያያችሁትን የ lamp ኡንም እና ደግሞ የተለያዩ 22 ስራዎችን ስሰራ እዛው ክፍለ ሀገር በሆንኩበት ሰዓት ነበር የሰራኋቸው። እና በተጨማሪም ደግሞ እንደ highlight ይህን የቤታችንን fire detector ነው የማሳያችሁ። ቤታችን አደጋ በሚነሳበት ሰዓት ስልክ በመደወል ነው የሚያሳውቀው። ከዛ በተጨማሪ ደግሞ ለእሳት አደጋ እሳት አደጋዎች ስልክ ይደውላል። ከዛ ደግሞ ራሱን በተገጠመለት ፓምፕ ወይም ታንከር ጋር ተገናኝቶ እንትን ያደርጋል ማለት ነው። በውሃ በመርጨት እሳቱን በራሱ ለራሱ ያጠፋል ማለት ነው። Normally ይህን በምናይበት ሰዓት ልክ እዚህ ጋር እቺ smoke አለች። ከዛ ደግሞ የቤታችን የተለያዩ እንትኖች አሉ፣ የተለያዩ ማጨሻዎች ወይም ሽቶዎች ነገር ወይም እንትን ዘመናዊ የመጣው አሁን የራሱ አውቶማቲክ የራሱ ማጨሻዎች አሉት እና እነሱ ጋር እንዳይገናኝ የራሱን እንትን አለው። የጭሱን መጠን ራሱ ይለካዋል እና ደግሞ fire ኡ ምን ያክል ነው የሚለውን ራሱ ያውቀዋል ማለት ነው። እና ወደ prototype ደረጃ ነበረ። ይህንም ወደ product normally ይህ ሁሉ ስራ ወደ አንድ organize አድርጌ ወደ product የማምጣቱን ስራ እየሰራሁ እገኛለሁ ማለት ነው። ስለዚህ አሁን normally highlight ላይ ክብሪቱን ለኩሼ ወደዚህ አስጠጋዋለሁ ማለት ነው። ልክ እንደምታዩት እሳቱን ነዷን። ከዛ አጥፍቼ ወደዚህ በማስጠጋበት ሰዓት sense አረጓ ነው smoke ኡ ማለት ነው። ስለዚህ ጭሱን sense አድርጎታል ማለት ነው። ስለዚህ ጭስ እዚህ ቤት አለ ብሎ sense ያደርግና እሳት መነሳቱን ራሱ ያውቀዋል ማለት ነው። ከዛ በኋላ ለእኔ ስልክ ይደውልልኛል ማለት ነው። ከዛ ስልኩ የሚለው "Attention, our room is on fire" ብሎ ቤታችን የእሳት አደጋ ላይ ነው ብሎ ይደውልልናል ማለት ነው። ለጊዜው የሉም እንጂ normally ሌሎችን መጠቀም እንችል ነበረ። ለምሳሌ ከነዛም መካከል እንደ እንትን መጠቀም እንችል ነበረ። የራሱ ፓምፕ ተገጥሞለት እሳቱን ማጥፋት የሚችል ፓምፕ መግጠም ይቻላል። ወደ እሳት አደጋም ወደ እኔ እንደደወለው ወደ እሳት አደጋዎች ስልክ ይደውላል ማለት ነው። እንደዛ አድርገን መጠቀም እንችላለን። ወደፊት ወደ product ነት ቀይሬ፣ prototype ኡን ቀይሬ ወደ እናንተ ወደ ሚዲያውም ሆነ ወደ የተለያዩ አካላቶች ወደ product የምቀይረው በ security ዘርፍ የሰራው ስራዬን ወደ በ military ና በተለያዩ በህግ አካላቶች wanted የሆኑ ሰዎችን በማንኛውም ከተማ በማንኛውም ዓለም ዙሪያ የሚገኙ ሰዎችን wanted የሆኑ ሰዎችን እነሱን ፈልገው የሚያገኙልንን ስራ ወደፊት ሰርቼ ከተወሰኑ ወራቶች በኋላ እንደምንገናኝ ተስፋ አደርጋለሁኝ። ይሄኛው አንዱ ስራዬ ነው እና ደግሞ ቤት ላይ ቤታችን እንዴት smart እናደርጋለን የሚለውንም ስራ ኢንሻአላህ በቅርቡ ወደ product የሚመጣ ይሆናል። እነዚህ ስራዎችን ሰርቻለሁ። በተለያዩም ከቅድም ከጠቀስኩላቸው ስራዎችም ውስጥ ወደ product ነት የሚቀየሩት መንገድ አሁን እየሰራሁ እገኛለሁኝ። ከተወሰኑ ወራት በኋላ በሌላ ስራ እንደምንገናኝ ተስፋ አደርጋለሁ ኢንሻአላህ። ስራዎቼ ይህን ይመስላሉ። አመሰግናለሁ።
تقبل الله منا ومنكم።
እንግዲህ ተመልካቾቻችን ልዩ የኢድ ፕሮግራማችን አሁንም እንደቀጠለ ነው። ይህ ፕሮግራም በሀሩን ሚዲያ ተዘጋጅቶ በጄሉ ቲቪ ወደ እናንተ የሚደርስ ነው። እንግዲህ ተከታትለን እየተመለስን ነው የወንድም ኡስማን የፈጠራ ስራዎችን ነው። እንግዲህ አሁንም እንደዚህ እያለን እየተጫወተ እንሄዳለን። እስኪ ጀሚል ወዴት እንለፋ?
ክቡራትና ክቡራን ተመልካቾቻችን እንግዲህ እንዲህ እንዲህ እያለን ፕሮግራማችን እየቀጠለ ነው። በጣም በርካታ የምንሰማቸው የምናያቸው በርካታ አስደናቂ ታሪኮች ይኖሩናል። ከኛ ጋር አብራችሁ ስለሆናችሁ ምርጫችሁን እኛ ስላደረጋችሁ እጅግ አድርገን እናመሰግናለን። ወንድም ኢብራሂም፣ አሁን ባሳለፍነው እዚሁ በያዝነው ረመዳን ላይ በዱባይ የ25ኛውን ዓለም አቀፍ የቁርአን ሂፍዝ ውድድር አድርገህ ነው የመጣኸው። በውድድሩ ላይ ምን ያህል ሀገራት ተሳተፉ? ምን ያህል ተወዳዳሪዎች ተሳተፉ? አንተ ውድድሩን ስትሳተፍ ምን ያህል ጊዜ ነው? ስንተኛ ወጣ የሚለውን እስቲ ለተመልካቾቻችን።
በቅድሚያ ያው ከየሀገሩ የሚወዳደሩ ተወዳዳሪዎች ቀድመው ከሀገራቸው ተወዳድረው ነው የሚሄዱት እና እኔም እዚሁ ከሀገራችን ሐፊዞች ጋር ከተለያዩ ከክልሎች እንዲሁም ከአዲስ አበባ ከተለያዩ መርከዞች ከተውጣጡ ሐፊዞች ጋር ተወዳድሬ አልሐምዱሊላህ አንደኛ በመውጣት ነው ወደ ዱባይ ውድድር ልሻገር የቻልኩት። ከዛ በረመዳን ያው ወደ ዱባይ መሄድ ቻልኩኝ እና እዛ በዚህኛው season ወደ 25 ወደ 72 ሀገራት ነው የተሳተፉት። እንደዚሁ ከየሀገራቸው የተሻለ ውጤት ያመጡትን በመወከል ማለት ነው።
72 አንደኛ አንደኛ የወጡ ሰዎች ጋር ማለት ነው።
እና ከነኚህ ጋር አልሐምዱሊላህ ስወዳደር በጣም ደስ የሚል ስሜት ነበረ። በጥቅሉ የእስላማዊ ወንድማማችነት የሚንጸባረቅበትና ከምንም በላይ በታላቁ ቁርአን የተገነባ ግንኙነትን እንድንፈጥር አግዞናል። አልሐምዱሊላህ እና ውድድሩ በጣም ደስ ይል ነበር። ፉክክር በጣም የበረታበት ነበረና መድረክ ላይ የሚሸልሙት ከ1 እስከ 10 የወጡት ናቸው ከ72ቱ ሀገራት እና አላህ ሱብሓነሁ ወተዓላ ወፍቆኝ ከነዛ መካከል ልሆን ችያለሁ እና ደስታው በጣም ይለያል። ሐቂቃ ሀገርን ወክሎ ስኬድ እዚህ የተለያዩ ውድድሮች ምናምን ልክ ትምህርት ቤት ምናምን የሆነ ደረጃ ስናገኝ ምናምን የሚሰማን ስሜትና እዛ ሀገርን ወክለን ስናሸንፍ የሚሰማን ስሜት በጣም ይለያል እና አልሐምዱሊላህ በጣም አላህን አመሰግናለሁ።
አዎ እንግዲህ ሀገራችን ላይ ሀገራችንን ወክለው በርካቶች በተለያየ መድረክ ላይ ይቆማሉ። እንዳለመታደል ሆኖ በተለይ ደግሞ በዚህ በቁርአን እና በዚህ በእስላሚክ ነክ ጉዳይ ላይ ሀገራችንን ወክለው ለሚወጡ ሰዎች ብዙም ትኩረት ሲደረግ የሚዲያ ሽፋን ሲደረግ አሁን ኢብራሂም ኢብራሂም ይሁን ሙስሊም ይሁን እንጂ ቁርአን ሊቀራ ይሄድ እንጂ እዛ ጋር ሲጠራ ከጀርባው የሚታየው ባንዲራ የኢትዮጵያ ባንዲራ ነው። ወክሎ የሚቆመው ሀገር ኢትዮጵያን ነው። ሀገሩን ወክሎ እንደመቆሙ ልክ እንደ አትሌቲክሱ ወይም ደግሞ እንደ ሌሎቹ ውድድሮች ማለት ነው ትኩረት ሲሰጠው አናይም። እንዴት ነበረ የእናንተስ?
እኛም ጋር እንደዛ ነው። የተለየ ነገር የለውም። በእርግጥ ሌሎች ሀገራቶች እንደተናገርከው የተሻለ እንትን አላቸው። በተለይ ሙስሊም ሀገራቶች የተሻለ አቀባበልና የተሻለ ትኩረት አላቸው። የኛው ሀገር ጀማሪም እንደመሆኑ ብዙም ትኩረት የተሰጠ አይደለም። ይሄ ትክክል ነው። ኢንሻአላህ ከዚህ በኋላ ደግሞ ሊስተካከል ይገባል። እስካሁን ደግሞ በአቅማቸው ለፍተው እኔን አቀባበል ላደረጉልኝ ወንድሞች በጣም ላመሰግናቸው እወዳለሁ። ከዚህ ጋር ደግሞ በተያያዘ ሁላችንም ሙስሊሞች እንደመሆናችን መጠን አልሐምዱሊላህ እዚህ የተገናኘ ነው።
ያው በተለያየ field ብንሰማራም ከምንም በላይ የሚያገናኘን ጠንካራው ዘለበት የእስልምና መንገድ ገመድ ነውና ከዚህ ጋር በተያያዘ አንዳንድ ነገሮችን ላንሳ ብዬ ነው። ከዚሁ ጋር በተያያዘ ሁላችን በ field ኣችን ቀጥለን እዛው ስራው ሳይዛባ ህይወታችን በሰላማዊ ኖሮ ይቀጥልን። ከምንም በላይ ደግሞ ዲናችን አኺራችን መዘንጋት የለብንም ብዬ እላለሁ። ምክንያቱም ዋናው እሱ ነው የሚጠብቀን፣ አኺራ ላይ እሱ ነው የሚያድነንና ሁላችንም ከቁርአን ጋር ያለን ግንኙነት ላጠናክር ይገባል። ስንሰራም ደግሞ ሁሌ ሐታ የዱንያ ስራ ቢሆንም ከአኺራ ጋር የሚያገናኘው ንያ ከነየትን በእያንዳንዱ እርምጃችን በእያንዳንዱ ስራችን አጅር እናገኝበታልና ሁላችሁንም በማግኘቴ በጣም ደስ ብሎኛል። እናንተ ደግሞ ከዚህ በላይ እስልምናን እንደምታስጠሩ ከአሁኑ ይበልጥ አቅዳችሁ እንድትሄዱ
ኢብራሂም ለቤተሰቡ ስንተኛ ልጅ ነው?
ኢብራሂም ለቤተሰቡ ሁለተኛ ልጅ ነው።
ይህንን መንገድ ከቤተሰብ ከልጆች ያንተ የምትሄድበትን መንገድ የሚከተሉ አሉ? ይህን ፈለግ
ከቤተሰብ ነው? አዎ አሉ። አልሐምዱሊላህ። አሁንም ኢንሻአላህ ከዚህ በላይ እንጠብቃቸዋለን። ታናሼ ያሉ ታላቅ ሙሳ ይባላል። ታናሼም ኢስሐቅ ሱመያ የምትባል አለችኝ። እነሱም ኢንሻአላህ በዚህ ትልቅ ትግል እንትን እያሉ ነው። የእናንተ ዱዓ ይጠብቃሉ። ኢንሻአላህ ከዚህ በኋላ ይበልጥ ስለምታዩቸው ኢንሻአላህ።
ክቡራትና ክቡራት ተመልካቾቻችን ፕሮግራማችን እየተከታተላችሁ ስለሆናችሁ እጅግ በጣም ደስተኞች ነን። ሙሳ እንዴት ነው? ምግቡ ጋር እንደርሳለን። ሙሳ እንዴት ነው? ሙሳ ማን ነው? እድሜው ስንት ነው? ወደዚህ ስራ በስንት ዓመተ ምህረት ጀምሮ ተሳበ የሚለውን እስኪ ለውድ ተመልካቾቻችን አሳውቅልን።
እሺ፣ ያው በመጀመሪያ ይህን እድል ስለሰጣችሁኝ ማመስገን እፈልጋለሁ። ሲቀጥል ያው ስሜ ሙሳ ከድር ይባላል። እድሜ ደግሞ 16 ነው። የምማረው ደግሞ Spring of Knowledge Academy ትምህርት ቤት ነው። ተወልጄ ያደግኩት እዚሁ አዲስ አበባ ነው። እኔ ያው ቅድም እንደተናገርኩት በሁለት መልኩ ነው ትኩረት የማደርገው። የመጀመሪያው በ astronomy ያልኩት ነው። ለመጀመሪያ ጊዜ በ2012 አካባቢ Ethiopian Space Science Society የሚባል ኢንስቲትዩት ውስጥ መግባት ችዬ ነበር። ይህንን የሚያደርግኩት በምንድን ነው? የሆነ እንትን ነበር፣ ጉባኤ ነገር ነበርና እዛ ላይ ለመካፈል ሲሄድ ሶፊያ ሮቦትን ለመመልከት ነበርና ነው የሄድኩት። በዛ አጋጣሚ የሆነ ሰዎች ሲሰባሰቡ አየሁኝ። ከዛ በኋላ ይሄ ነገር ምንድን ነው ብዬ ጠጋ ብዬ ስመለከት Ethiopian Space Science Society ይላል እና የተለያዩ ሰዎች እዛ ጋር የተመለከቱ እንትን ነበር፣ ምልከታ ነገር ነበራቸውና እዛ ጋር እየተመለከቱ እየተመዘገቡ ነበርና እኔ ደግሞ ይሄን እንዳየው በጣም ነበር የጓጓሁት። ምክንያቱም ለረጅም ጊዜ ያው የስነ ፈለክ ፍላጎት ነበረኝ ይህን field የማጥናት። ያው ስነ ፈለክ ያሁኑ ጊዜ ምንድን ነው ከእስልምና ጋር የሚቃረን field ነው ተብሎ ነው የሚታሰበው። ነገር ግን ስነ ፈለክን ራሱ ከፈጠሩ ስልጣኔዎች መካከል የመጀመሪያዎቹ የሚባሉት እስላማዊ ስልጣኔዎች ናቸው። እና ኢብኑ ሀይሰም እና አቡበከር የመሳሰሉት በዚህ field በጣም ብዙ የሚባል አበርክቶን አበርክተውልናል። እና ያው astronomy በዚህ ይመስላል። ይሄ ወደ ቅድሙ ታሪክ ስመለስ Ethiopian Space Science Society ን ለመጀመሪያ ጊዜ ከተመለከትኩኝ በኋላ እናቴን ጎትቼ እዚህ ካልገባኝ ብያት ነበርና እሷም ይህን አጋጣሚ አትረሳውም ብዬ ነው የምታስበው። በዛ ጊዜ ወደ 11 12 ዓመት አካባቢ ነበርና በጣም ፍላጎቴ ከፍተኛ ስለነበር ለመግባት ነበር የወሰንኩት። ከድሮ ጀምሮ የተለያዩ documentary ዎችን የመሳሰሉ ነገሮችን መለከት ነበርና ፍላጎቴ ከፍተኛ ነበር። ተመዘገብኩኝ። በመጀመሪያው አመት ያው presentation ሲቀረብ ነበርና እኔም እዛው ላይ ሂጄ ለመመልከት እንትን ነበርኩኝ፣ ሂጄ ታድሜ ነበር። ከዛ የመጀመሪያውን presentation እንደተመለከትኩኝ እኔም ነው ይሄን ነገር ማቅረብ እችላለሁ ብዬ በዛው አመት presentation አቅርቤ ነበርና ያው የተለያዩ ታዳጊዎችም ነበሩ በዛን ጊዜ፣ እነ ሮቤል ነበሩና ከእነሱ ጋር አንድ ላይ presentation አቅርበን ነበር። በዛን ጊዜ ያው የመጀመሪያ አመት የሚመስል ነበር። ቀጣይ አመት ደግሞ በዚሁ presentation ሶስት presentation በአንድ አመት ውስጥ አቅርቤ ነበርና እዛ 5 ኪሎ ዩኒቨርሲቲ ላይ በዛን ጊዜም አምባሳደር አድርገውኝ ነበርና የ Ethiopian Space Science Society አምባሳደር ነበርኩኝ በዛ ጊዜ። ከዛ በተጨማሪ ደግሞ ከዛ ባለፈ ESSTI የሚባል institution ነበርና እዛ ላይም የተለያዩ እንቅስቃሴዎችን ስናደርግ ነበር። በዛ ምክንያት ሸልሞናል። ኢትዮጵያን ከምታስጠሩ ታዳጊዎችና ለሌሎች አርአያ ከምትሆኑ ብሎ ሰርተፍኬትና የእውቅና ሰርተፍኬት ሸልሞናል። ከዛ በተጨማሪ የተለያዩ ውድድሮች ላይ ሲሳተፍ ነበር በትርፍ ጊዜ። ለምሳሌ አሁን የናሳ Space Apps Challenge ነበር፣ ናሳ ያዘጋጀው ውድድር ነበርና እሱም ከመላው ኢትዮጵያ በሁለተኛ ደረጃነት አጠናቀናል። አሁን የሰራነውን ፕሮጀክት ለዓለም ዙሪያ በ global Challenge ወደሚባለው የተወዳደርንበት ነው የምንገኘው። ያው በ astronomy ዙሪያ ይህን ይመስላል። ያው ወደ ሁለተኛው ስመጣ ደግሞ በዛው ልክ ወደ space ኡ ባተኮርኩት ልክ ወደ ፈጠራ ስራም ሳተኩር ነበር እና የተለያዩ ፈጠራ ስራዎችን ከህጻነት ጀምሮ መስራት ችዬ ነበር። ያው ከሰራኋቸው የፈጠራ ስራዎች መካከል አብዛኞቹ በወዳደቁ material ኦች ነበር የሰራኋቸው እና የተጣሉ material ኦች ከምንላቸው ነው። የመጀመሪያው vacuum cleaner የምንለው ነው። ይህ vacuum cleaner ቤታችንን የሚያጸዳልን ማሽን ነው። መጠቀም ይሄን ለመስራት ያነሳሳኝ ምንድን ነው? በጣም ትልቅ vacuum cleaner ኦችን ቤታችን ውስጥ ስንመለከት ይሄ ነገር ለምን አያንስም ወይ ብዬ አነስ ባለ መልኩ እጃችንን በሚያክል መልኩ ይህም vacuum cleaner ሰርቻለሁ እና መጠቀም እንችላለን። ከዛ ባለፈ ደግሞ ሰውነታችንን ማሳጅ የሚያደርግልን massager ሰርቻለሁ። ይህን የሰራሁት ደግሞ በሁለት መልኩ ነው። ተለቅ ወዳለው እና አነስ ወዳለው። አነስ ያለው የተለያዩ አነስ የሚሉ የሰውነት ክፍላችንን ማሳጅ የምናደርግበት ሲሆን ተለቅ ያለው ደግሞ spinal cord የመሳሰሉ ጀርባችንን የመሳሰሉ፣ አዎ፣ ተለቅ ወደሚሉ ሰውነታችን ክፍል የምንጠቀመው ነው። ከዛ በተጨማሪ ደግሞ wireless charger ሰርቻለሁ። Wireless charger ማለት ደግሞ ስልካችንን ከርቀት ሆነን በቻርጅ የምናደርግበት መልኩ ነው። ማለት ገመድ መሰካት አይጠበቅብንም። ከርቀት ሆነን ማንኛውም ቦታ እናስቀምጠውና ስልካችንን ቻርጅ እያደረግን የምንጠቀምበትን እድል የሚያጭ አዎ።
ምንድን ነው connect የሚያደርገው?
ያው አብዛኛው ሰው ወደዚህ ሲመጣ ግራ ይገባቸዋል። አንዳንድ concept ኡ ምንድን ነው፣ በዋይፋይ ነው ወይ በብሉቱዝ ነው የሚለው ሀሳብ ይመጣል። ነገር ግን በዋይፋይም በብሉቱዝም ሳይሆን Tesla coil ወደሚለው ሀሳብ ነው የሚያመጣል። ቴስላ ያው የሆነ concept ሰርቶ ነበር በሱ ጊዜ። ምንድን ነው concept ኡ? Energy ን ከርቀት ሆነን እንዴት ነው የምናስተላልፈው ወደሚለው ነበር የሰራውና የራሱን Tesla coil የተባለች ማሽን ሰርቷል። High voltage ን ወደ current እየቀየረ አካባቢውን induce የሚያደርግ ማሽን ነው እና አካባቢ ያሉ ማንኛውም ነገሮች ኤሌክትሪክ እስከሆኑ ድረስ የሚሰሩበት አጋጣሚ ነው። ለምሳሌ ማሽኗን እዚህ ጋር አስቀምጥናት አምፖል ብናመጣ እዚህ ጋር አምፖል የሚበራበትን እድል የሚያመቻችልን ማሽን ነው እና ያው ያንን concept ተጠቅሜ ነው ይህን።
አሁን ስልካችንን ያችን መሳሪያ አስቀምጠን ስልካችንን ቻርጅ ስናደርግ በሱ ዙሪያ በስልካችን ዙሪያ የተወሰነ radius ነው እንግዲህ ያን ስልክ ቻርጅ የሚያደርገው። በዛ ዙሪያ ኤሌክትሮኒክስ ነገሮች ቢኖሩ ኃይል አይሻሙብንም ወይስ direct ከስልክ ጋር contact ሊያደርግ የሚችልበት ሌላ mechanism አለ የተጠቀምንበት?
አዎ፣ ያው normally ይህን ማሽን ብንሰራው ምንድን ነው የሚያጋጥመን ነገር፣ ሁሉም ቦታ scatter ስለሚያደርግ energy ው ስልካችን ጋር የሚደርሰው ቮልት ትንሽ ነው። ነገር ግን ያደረኩት ምንድን ነው፣ ይሄ power ኡ ወደ ስልኩ ብቻ redirect እንዲያደርግበት የሚያደርግ መንገድ ነው የሰራሁት። ያው ከ normal charger ኦች ትንሽ energy ው ዝቅ ይላል። አሁን ለምሳሌ ስልካችንን በአንድ ሰዓት ቻርጅ የምናደርግ ከሆነ በዚህ ወደ 3 ሰዓት አካባቢ ይፈጅብናል። ይህ ምክንያቱ ያው power ኡን ሙሉ ለሙሉ ወደ አንድ ቦታ ማመልከት ስለማይቻል ነው። በተወሰነ መልኩ ነው ይህንን መስራት የምንችለው እና ያው wireless charger ኡ ይህን ይመስላል። ከዛ በተጨማሪ ደግሞ ድሮን ሰርቻለሁ። ለመጀመሪያ ጊዜ ድሮን የሰራሁት ያው ESS ከገባሁ አንድ አመት በፊት ነበር፣ ማለት በ2012 12 አመት እያለ ማለት ነው። ይቅርታ፣ 12፣ አዎ።
ስትሰራ የዛሬ 4 አመት በ12 አመት ነበር።
አዎ፣ በ12 አመት ነበር ይሄን ድሮን የሰራሁት። ያው ድሮን የሚለውን ሀሳብ ራሱ አላወቅኩትም ነበርና በዛን ጊዜ አነስ የሚል ከኤሮፕሌን አነስ የሚል የሚበር ማሽን ለምን አልሰራም ብዬ ነበር የተነሳሳሁት።
ድሮን የሚባል ነገር በዓለም ላይ እንደነበረ concept ኡ አልነበረ።
Concept ኡ አልነበረኝም በዛን ጊዜ እና ለምን አልሰራም ብዬ ነበር የተነሳሳሁት። ከዛ በኋላ የተለያዩ research ኦችን ማድረግ ስጀምር የድሮን ቴክኖሎጂው እንዳለ ተረዳሁኝ። ከዛ በኋላ ስለዚህ ነገር study ጀመርኩኝ። አነስ ያለ በወዳደቁ material ነበር የዛን ጊዜ። እንደ አሁን ቢያንስ የተሻለ እውቀቱም material ኡም ትንሽ አለኝ ማለት እችላለሁ በአንጻራዊነት ማለት ነው። ነገር ግን በዛን ጊዜ ምንም አይነት material አልነበረኝም። እንዳለ ከወዳደቁ material ኦች ነበር እየሰበሰብኩ የምሰራው እና የሰራሁት ድሮን በዛን ጊዜ frame ኡ ራሱ ምንድን ነው፣ ይሄ frame ኡ የሚባለው ሙሉ ሰውነቱን ማለት ነው። ሰውነቱ በካርቶን የመሰለ material ነው። ይሄ ፍሪጅ ስናወጣ የምናገኘው ፊጭ ፊጭ እሷ material ነበር የሰራሁትና ያው በራሳችን መንገድ ነበር ይህን መስራት የነበረብን፣ ምክንያቱም ቀጥታ መንገድ አልነበረም። ያው ቴክኖሎጂው በ carbon fiber የተለያዩ ነገሮችን ነበር የሚጠቀመው። ነገር ግን እኛ በራሳችን መንገድ ነበር መስራት የነበረብን እና እንዳለ ከወዳደቁ material ኦች ሰርቼ ነበር ያበረርኩት። ያው አዎ፣ ከቦታው ተነስቷል።
ተነስታለች።
ለረጅም ጊዜ ባይበርም ያው አነስ ላለ ደቂቃ ነበር የበረረው እና አዎ ተነስቷል። ያው የሰራቸው ፈጠራ ስራዎች ባጭሩ እነዚህን ይመስላሉ።
ማሻአላህ። እነዚህን ስራዎች ስትሰራ ከጎንህ በዋነኝነት ሆኖ ሲያግዝህ ሲደግፍህ የነበረ ሰው፣ የነበረ ድርጅት፣ የነበረ ተቋም ካለ እስቲ ንገረን።
ያው ወደ ምስጋናው ስገባ ደግሞ በመጀመሪያ ከማንም በፊት ማመስገን የምፈልገው እዚያ ያደረሰኝን አላህን ነው። ሲቀጥል ደግሞ ከጎኔ ሁሌ ቁማ የምትደግፈኝን እናቴን ነው ማመስገን የምፈልገው። ያው እናቴ ሁሌ presentation ራሱ ሲኖርብኝ አንተ እንደዚህ አይደለም የሚሰራው እንዲህ ነው እያለች ነበርና ስታስተካክለኝ የነበረው ሁሌ ውለታዬ ለሷ ነው ማለት እችላለሁ። ከዛ ባለፈ ደግሞ ቤተሰቦቼን፣ አባቴን ሁሉንም ማመስገን እፈልጋለሁ። ጓደኞቼንም፣ የትምህርት ቤቱን ሁሉንም አበርክተው ያደረጉልኝን ሰዎች ሁላ ከልብ ማመስገን።
ውድ ተመልካቾቻችን፣ አሁን እሱ የተናገረውን ነገር እኛም ምስክሮች ነን። ይህንን የእሱን የፈጠራ ናሙናዎች ለመቅረጽ በቤቱ በሄድን ሰዓት እናቱ ከሱ ጋር ባላት ቅርርብ የተነሳ every single ነገር ታውቃቸዋለች። እሱ ባይኖር present ማድረግ ትችላለች። እያንዳንዱ connection ከእሱ ጋር አላት። በሄደበት ቦታ ትሄዳለች፣ በቀረበበት ቦታ ትቀርባለች። የሚሰራውን ስራ even ሁላ እንግዲህ creator ኡ እሱ ነው፣ የዛ ፈጠራ ባለቤት እሱ ነው እና guide ሁላ ታደርገዋለች። እሱ እኮ አይደለም ያኛውን ነው የምትጠቀመው ሁላ ስትል አይተናልና አላህ እናትህን ሀያቷን አርዝሞ አንተም ለስኬት በቅተህ እናትህን ውለታዋን የምትከፍልበት፣ ውለታዋን መክፈል ባትችልም እንደው እሷን የምታስደስትበት ለልጇ ዋጋ የከፈለች እናት ነውና ውድ ተመልካቾቻችን ልናመሰግናት
አዎ፣ ከዚህ ጋር የምነሳ ነገር አንደኛ ልጆቻችን ሰዎቻችን ትልቅ ቦታ እንዲደርሱ ትልቅ ሚና የሚጫወቱት ቤተሰብ ናቸው። ምናልባት በዚህ እድሜ ፈጥሯል ብሎ መገመቱ እንኳን እንትን ሳይሆን እንደዚህ አይነት ነገር አለ ብሎ ያስባል ወይ እንደዚህ አስራ ቤት ውስጥ ያለ ሰው ብሎ ልታምን የማይችል ነገር ነው። እና አሁን ቅድም እሱ ሲያነሳ የነበረ አንድ ሐኪም ቤት ስትሄድ የሆነ ወረቀት ጽፎ ይሰጠዋል። እነሱ እንግሊዝኛ ምንም አይገባም፣ እኛ ተምረን የወጣንም ቢሆን አናነብም፣ እነሱ ነው የሚያነቡት። እና እሱ አዎ፣ ስላቸው የነበሩት እንግሊዝኛ ለእኔም አዲስ ስለሆኑ ብዙም አልተከታተልኩትም።
መስመር ነገር ይሰጠዋል።
እና እስኪ ፈጠራዎችን ተከታትለን እንመለስ። አሁንም ክቡራትና ክቡራን ተመልካቾቻችን ከኛ ጋር እንድትቆዩ በአክብሮት እንጋብዛቸዋለን።
تقبل الله منا ومنكم عيد
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ስሜ ሙሳ ከድር ይባላል። እንኳን ለ1443ኛው የኢድ በዓል በሰላም አደረሳችሁ እያልኩኝ የተለያዩ የሰራኋቸውን ፈጠራ ስራዎች ነው ዛሬ ማሳያችሁ። በአጠቃላይ ወደ 8 አካባቢ የሚጠጉ ፈጠራ ስራዎችን ሰርቻለሁ እና ዛሬ ማሳያችሁ ከሰራኋቸው ፈጠራ ስራዎች መካከል ሶስቱን ነው። እሺ፣ ያው በመጀመሪያ ማሳያችሁ ስራ ራዳር ይባላል እና እዚህ ጋር እንደምንመለከተው ይሄ ራዳር ወደ 180 ዲግሪ አካባቢውን እየቃኘ እዚህ ጋር output ኣችን ላይ ወይም ኮምፒውተራችን ላይ ምን እንዳለ የሚያሳየን ቴክኖሎጂ ነው። እዚህ ጋር ራዳሩ ጋር ስንመጣ አሁን ለምሳሌ እጄን እዚህ ጋር ባስገባ እጄን sense አድርጎ ኮምፒውተራችን ላይ የሆነ object በእኛና በራዳሩ መሀል ገብቷል ብሎ ያሳየናል እንደማለት ነው። ማንኛውም ቦታ ላይ object ብናስገባ በቀይ መልኩ እያሳየ እያደረገ ያሳየናል ማለት ነው። ይሄን ራዳር ለመስራት በዋናነት የሚያስፈልጉት ሶስት ነገሮች ናቸው። እዚህ ጋር microcontroller አለ። ይሄ microcontroller ኡ ምንድነው የምናደርገው? ፕሮግራም እናደርገዋለን። ይሄን ራዳር output ኡን እንዲሰጠን ማለት ነው። 180 ዲግሪ እየተሽከረከረም ይሄ ራዳር ያሳየናል ማለት ነው። ሁለተኛው object ደግሞ እዚህ ጋር የምንመለከተው servo motor ነው። ይሄ servo motor ደግሞ በ180 ዲግሪ አቅጣጫ የሚሽከረከረውና የሚያዟዙረው እሱ ነው። እዚህ ጋር ደግሞ የምንመለከተው sensor አለች። Sensor ሯ ደግሞ object ኡን sense የምታደርገዋ ዋና part እሷ ናት። ከዛ በኋላ እነዚህን ሶስት object ኦች integrate ካረግን በኋላ እንትን እናደርጋቸዋለን። እዚህ ጋር እንደምንመለከተው እያንዳንዱን ገመዶችን እነዚህ ገመዶችን insert እናደርጋቸዋለን በየቦታቸው ማለት ነው። ለእያንዳንዱ specific የሆነ ቦታ አለው። እያንዳንዱን ቦታ ደግሞ insert ካረግን በኋላ coding ነው የሚመጣው part። ሁለት ቦታ ነው ፕሮግራም የምናደርገው ይሄን ፈጠራ ስራ። የመጀመሪያው Arduino ጋር ነው። Arduino ጋር ስንመጣ ይሄን Arduino servo motor ኦች እንዴት ይንቀሳቀሳሉ፣ sensor ኦች እንዴት ነው የሚሰሩት የሚለው ኮድ እናደርገዋለን። ከዛ በተጨማሪ ደግሞ ሁለተኛ ኮድ የምናደርገው ምንድን ነው? Result ኣችን ወይም output ኣችንን የሚያሳየን processing sketch ን ነው ፕሮግራም የምናደርገው። አሁን ለምሳሌ እዚህ ጋር ፕሮግራም ተደርጎ object ሲመጣ ወይም የሆነ ነገር በእኛና በ sensor ኡ መሀል ሲገባ እዚህ ጋር output ኡን በቀይ መልኩ እንዲያሳየን ኮድ ተደርጎ ወይም ፕሮግራም ተደርጎ ነው። እዚህ ጋር ደግሞ ርቀቱን ያሳየናል። ያው ይህን ይመስላል በቀላሉ ይሄ የፈጠራ ስራ። ወደፊቱ ወይም future ኡ ጋር ስንመጣ ደግሞ ይሄ የፈጠራ ስራ ለወደፊት ይህን አሻሽለን ለ military purpose መጠቀም እንችላለን። ይሄ ራዳር ያው ይሄ በቀላሉ ወደ 5 ሴንቲሜትር አካባቢ ነው sense የሚያደርገው። ይሄ ማለት በጣም ከፍተኛ ርቀት አይደለም። ነገር ግን sensor ኡን ይሄን ብንቀይራት ወደ ረጅም distance መቀየር ማሳየት የምንችልበት እድል አለ። ወደ 2 ኪሎ ሜትር አካባቢ ያሉ ራዳሮች አሉ። 2 ኪሎ ሜትር። ይሄን ደግሞ update አድርገን ምን ማድረግ እንችላለን? ይሄ object ና object ብቻ ሲገባ ነው የሚያሳየን። ነገር ግን update አድርገን ምን ማድረግ እንችላለን? ምን አይነት object እንደገባ የሚያሳየን ራዳር መስራት እንችላለን። አሁን ለምሳሌ የ military ራዳሮች ጋር ብንመጣ አብዛኛው ጊዜ ምንድን ነው 2 ኪሎ ሜትር አካባቢ እየቃኙ ማንኛውም ነገር እንደገባ ያሳዩናል። ለምሳሌ ሰው ካለፈ በዚህ በኩል የገባው ሰው ነው ብሎ ያሳየናል። መኪና ከገባ መኪና ነው የገባው ብሎ ያሳየናል። አንደኛ እሱን ማድረግ እንችላለን። ሁለተኛ ደግሞ ማሳደግ የምንችለው ይህን ቴክኖሎጂ ራሱን ቴክኖሎጂ ሆኖ ለቤታችን purpose መጠቀም እንችላለን። አሁን ለምሳሌ በራችን ጋር ገጥመነው ይህን ቴክኖሎጂ ሰው ባለፈ ቁጥር sense አድርጎ እኛ እንዲነግረን የምናስተካክልበት አጋጣሚ አለ። ከዛ በኋላ ያ ሰው ባለፈ ቁጥር እኛ ማንፈልገው ሰው ከሆነ እንዲህ እንዲህ ሰው ገብቷል ብሎ ወደ ስልካችን text ወይም ማንኛውም notification የሚልክልን አጋጣሚ መስራት እንችላለን ማለት ነው። ያው ራዳሩ ይህን ይመስላል። ያው ሁለተኛ ደግሞ ማቀርብላችሁ የፈጠራ ስራ እዚህ ጋር የምንመለከተው የ drone flight controller ነው። ያው ድሮን የተለያዩ part ኦች ወይም ክፍሎች እንዳሉት ይታወቃል። መብረሪያው propeller ኡ አለ፣ ወደ ላይ የሚያነሳው ክፍል አለ፣ frame ኡ አለ፣ ባትሪው አለ፣ የተለያዩ ክፍሎች አሉት እና ከነዛ መካከል በራሴ ልሰራ ያሰብኩት flight controller የተባለውን ክፍል ነው። Flight controller ማለት አንድን ድሮን ሙሉ ለሙሉ እንቅስቃሴውን የሚቆጣጠረው ክፍል ነው። አሁን ለምሳሌ ለኮምፒውተር ጭንቅላቱ ወይም brain ኡ CPU ነው ካልን ለአንድ ድሮን ደግሞ ጭንቅላቱ ወይም control ሁሉ ነገር control የሚያደርገው flight controller ተብሎ ይጠራል። እና እኔም ለመስራት ያሰብኩት ይህንን flight controller ነው። ይህን flight controller ለመስራት በጣም አስቸጋሪ ነበር። ምክንያቱም እያንዳንዱን ነገር calculate ተደርጎ ነው። በዛ ላይ በየድሮኑ ይለያያል። ለምሳሌ አንድ ድሮን ላይ ከሰራ ሌላኛው ላይ ላይሰራ ይችላል። ምክንያቱም እያንዳንዱ ነገር ይለያያል። Tweak እየተደረገ set እየተደረገ ነው የሚሰራው እና ይሄን ፈጠራ ስራ ላሳያችሁ ነው የምወደው። እዚህ ጋር ምንድን ነው የምንመለከተው? MPU 6050 የተባለ sensor አለ። Accelerometer እና gyro ነው የሚሰራው። ይሄ sensor ምንድን ነው የሚያደርገው? አካባቢ ያሉ ነገሮችን sense እያደረገ ለኮምፒውተራችን data ይልክልናል ማለት ነው። አሁን ለምሳሌ አንድ ድሮን ወደ ላይ ሲነሳ አካባቢውን ነው sense እያደረገ position ኑ የሚቀያየረው። በጣም ዝቅ ካለ A axis አለ፣ Y axis አለ፣ Z axis አለ። እነሱን calculate እያደረገ በየ axis ኡ ነው flight የሚያደርገው እና ይሄ sensor ደግሞ ለዛ ይረዳዋል ማለት ነው። እዚህ ጋር Arduino microcontroller አለ። ከዛ በኋላ MPU 6050 አለ። ሁለቱ አንድ ላይ ሆነው ነው ይህን ድሮን እንዲሰራ የሚያደርጉት። እዚህ ጋር አሁን MPU 5060 የሚባለውን sensor ወደ ግራና ወደ ቀኝ ባንቀሳቀሰው data ችን እዚህ ጋር እንደምንመለከተው ይቀያየራል። ምክንያቱም በየ axis ኡ ምን ያህል difference ያሳያል የሚለውን ነው የሚያሳየው። ከዛ በተጨማሪ ደግሞ temperature ይለያያል። አሁን ለምሳሌ እዚህ ጋር እንደምንመለከተው data ው በጣም እየጨመረና እየቀነሰ ነው የሚገኘው ባንቀሳቀስኩት ቁጥር። ድሮኑ ደግሞ ወደ ላይ ሲበር ምን ያህል ለውጥ ያሳያል የሚለውን calculate አድርጎ ለተለያዩ የድሮኑ ክፍሎች የሚልክለት part ነው flight controller ኡ ማለት ነው። እና እኔ የሰራሁት flight controller ይሄን ይመስላል። አመሰግናለሁ። ወደ ሶስተኛውና መጨረሻ የሆነው የፈጠራ ስራ ስንመጣ ደግሞ እዚህ ጋር የሰራሁት ድሮን ነው። Quadcopter የተባለ የድሮን አይነት ነው። አራት ክንፎች ነው ያሉት፣ አራት rotor ኦች ነው ያሉት እና እዚህ ጋር አራት rotor ኦቹ ጋር ደግሞ የምንመለከታቸው propeller ኦች አሉት። ይህ propeller የምንለው ክፍል ከዋና ክፍሎች መካከል አንዱ የሚባለው ነው እና ድሮን ወደ ላይ እንዲያነሳ የምንጠቀምበት ክፍል ነው። እንደምንመለከተው ቀጥ ያለ አይደለም፣ airfoil shape ነው ያለው፣ ጠመም ያለ ነው። ይህም የምንጠቀምበት ድሮኑን ከፍ እንዲያደርገው ነው እና ይሄ አንደኛው ክፍል ነው። ሲቀጥል ደግሞ እዚህ ጋር ሞተሯን እናገኛለን። እቺ ሞተር ደግሞ ሙሉ ለሙሉ ድሮን እያሽከረከረች ከፍ የምታደርገው ክፍል ናት። ይህ ድሮን ያው የተለያዩ አራት ሞተሮች አሉት እና አራት ሞተሮች እያንዳንዱ ቦታ አላቸው አቀማመጣቸው። ሁሉም ድሮን በአንድ አቅጣጫ ቢሽከረከር፣ ለምሳሌ clockwise ቢሽከረከሩ ሁሉም ድሮኑ ወደ clockwise አቅጣጫ ይሽከረከራል እንጂ ሊበር አይችልም። እና ያው የተለያዩ arrangement ኦች አሉ ይሄ እንዳይፈጠር የሚያደርጉ። X axis የሚባል layout አለ። የተለያዩ layout ኦች አሉ። የኔ ድሮን የምንጠቀመው ያው X layout axis የሚባለው ነው። ይሄ axis ደግሞ ምንድነው? Clockwise clockwise፣ anti clockwise anti clockwise ነው የሚያደርገው። ይህም ደግሞ ድሮኑ ወደ ላይ እንዲነሳና በዛባው እንዳይሽከረከር የሚያደርገው layout ነው። እና ያው ከዚህ በተጨማሪ ደግሞ ESC የተባለ part አለው።
ESC ማለት ደግሞ እዚህ ጋር የምንመለከተው electronic speed controller ማለት ነው። ይሄ electronic speed controller ምንድነው ጥቅሙ? ይሄን የ brushless ሞተሩን speed እንዲቆጣጠርልን የምንጠቀመው። እዚህ ጋር የምንመለከተው ሶስት pin ኦች አሉት። ይሄ ሶስት pin ከሞተሩ ጋር ነው የሚገናኘው። ከዛ በኋላ speed ኡን control ያደርገዋል። እቺ ደግሞ ከ flight controller ጋር ነው የምትገናኘው። እቺ ያው option አላት፣ በተለያዩ እንደ እንትኖቹ ነው፣ እንደ flight controller ኦቹ ነው። አሁን ለምሳሌ አንዳንዶቹ በዚህ አይቀበሉም፣ ነገር ግን በዚህ ይቀበላሉ። ይሄ ESC 30 አምፒር ነው እና ዋና ጥቅሙ እንዳልኩት የድሮን ፍጥነት control ለማድረግ ነው። ከዛ በተጨማሪ ደግሞ ቅድም ያሳየኋችሁ ዋናው flight controller ኡ አለ። ይሄ flight controller ኡ ደግሞ ምንድን ነው የሚያሳየን? እዚህ መሀል ላይ ይቀመጣል። አሁን ተለቅ ባለ ሞዴል ስለሰራሁት ነው እንጂ ይህን አሳንሰን ነው ለድሮን እንዲበር የምንጠቀመው። ይሄ flight controller ያው ሙሉ ለሙሉ እንቅስቃሴውን የሚቆጣጠር ነው እንዳልኩት እና ያው ይሄ ድሮኔ ይሄንን ይመስላል። ይህን ድሮን ያው ለወደፊት የተለያዩ ነገሮችን መስራት እንችላለን። እኔ ለምሳሌ ያሰብኩት ለግብርና ዘርፍ ነው ይህን ድሮን እንድንጠቀመው። በግብርና ዘርፍ የኢትዮጵያ ታላላቅ ችግሮች የሚባሉት አንዱ በግብርና ዘርፍ ነው የምንመለከተው። Deforestation አለ፣ soil degradation አለ፣ የተለያዩ ችግሮች ያሉት በግብርና መልኩ ነው እና ይህን ድሮን ለግብርና ነው ማበርከት የምፈልገው። ለወደፊትም አሻሽየው በግብርናው ዘርፍ እንደማውለው ተስፋ አድርጋለሁ።
تقبل الله منا ومنكم.